ጤና ይስጥልን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ትናንት በአዲስ አበባ ስታዲየም የጋና አቻውን አስተናግዶ 2-1 አሸነፈ። አሰልጣኝ ግርማ ሀብተ ዮሐንስ ተጫዋቾቻቸውን በማደግ በውጤቱ ደስተኛ ነኝ በማለት አስተያየታቸውን ሰጥቷል። የጋና አቻቸው ዲዲ ድራማን ተጫዋቾች የሰሩት ስህተት ዋጋ አስከፍሎናል፣ ይሁን እንጂ በመልስ ጨዋታ ይህን ውጤት የመቀልበስ አቅም አለ በማለት አስተያየታቸውን ሰጥቷል። ምስራች እርኮ ጨዋታውን ተከታትለዋለች።
የሶማሊያ አቻውን በድምር ውጤት 4-1 በመርታት ወደ ሁለተኛው ዙር ማጣሪያ ያለፈው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ትላንትም ድል ቀንቶታል። የሶስት ጊዜ የአፍሪካ ከ20 ዓመት በታች ሻምፒዮኑን የጋና አቻውን በአዲስ አበባ ስቴዲየም ገጥሞ 2-1 ረቷል። በፈጣን እንቅስቃሴ ጨዋታውን የጀመረው የኢትዮጵያ ብሔራዊ ቡድን 10 ደቂቃ ባልሞላ ጊዜ ውስጥ ሁለት ግቦችን ማስቆጠር ችሏል። በአምስተኛው ደቂቃ የጅማ አባቡናው አጥቂ አሜ መሀመድ ቀዳሚዋን ግብ ከመረብ አገናኝቷል። በደቂቃዎች ልዩነት በ9ኛው ደቂቃ የጋና ተከላካዮች የሰሩትን ጥፋት በመጠቀምም ሁለተኛውን ግብ አክሏል አሜ መሀመድ። በመጀመሪያው አጋማሽ የኢትዮጵያ ብሔራዊ ቡድን የተሻለ የጎል አጋጣሚዎችን ቢያገኝም የጎል ልዩነቱን ግን አላሰፋም። የጋና ብሔራዊ ቡድንም ወደ ጎል የሞከራት ኳስ ኢላማዋን ሳትጠብቅ ወደ ውጭ ወጥታለች። ሁለተኛው አጋማሽ የጋናውያን የተሻለ እንቅስቃሴ የታየበት ነው። የኢትዮጵያ ብሔራዊ ቡድንም በመከላከል ላይ ተጠምዶ ወደ ተጋጣሚው የጎል ክልል ለመድረስ ተቸግሮ ነበር። ጨዋታው ሊፈጸም 3 ደቂቃዎች ሲቀሩትም ጆና ኦሳቡቲ ለጋናውያን ከሜዳቸው ውጪ ወሳኝ ግብ አስቆጥሯል። ጨዋታው በኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን 2-1 አሸናፊነት ተጠናቋል። የብሔራዊ ቡድኑ አሰልጣኝ ግርማ ሀብተ ዮሐንስ ተጫዋቾቻቸው ባሳዩት እንቅስቃሴ መደነቃቸውን ገልጸዋል።
ያገኘነው ውጤት በልጆቻችን ከፍተኛ ጥረት በመሆኑ እኔም ራሴ ተደንቄበታለሁ። ምክንያቱም በብዙ መልኩ የጋና ብሔራዊ ቡድን ጥሩ አቋም አለው። ግን የእኛ ልጆች ግን በተነገረው መሰረት ከመስራታቸው የተነሳ የመጣ ውጤት በመሆኑ በጣም ደስ ብሎኛል።
ከረፍት በኋላ እኛ ለመከላከል አልገባንም፣ የተጋጣሚያችን አጨዋወት የፈጠረብን ጫና ነው ሲሉ አሰልጣኙም አክለዋል። የጋናው አሰልጣኝ ዲዲ ድራማን ተጫዋቾቼ የሰሩት ጥፋት ዋጋ ቢያስከፍለንም በሜዳችን ውጤቱን ለመቀልበስ የሚያስችል አቅም አለን ብለዋል።
We were struck by the two early goals that we gifted, because all the goals were gifted goals.
ተጫዋቾቹ የሰሩት ስህተት ገና በመጀመሪያዎቹ ደቂቃ ጎል እንዲቆጠርብን ምክንያት ሆኗል። ከሜዳችን ውጭ ጎል ማስቆጠራችን ግን የተሻለ እድል ይዘን እንድንሄድ ያስችለናል። ውጤቱን ለመቀልበስ አቅም አለን።
ለ2017 የዛምቢያ ከ20 ዓመት በታች አፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን ከ2 ሳምንት በኋላ ከሜዳ ውጪ ከጋና ጋር የመልሱን ጨዋታ ያደርጋል። ትናንት በተካሄዱ ሌሎች የማጣሪያ ጨዋታዎች ሩዋንዳ በሜዳዋ በግብጽ 1-0 ስትረታ፣ ዚምባብዌና ካሜሮን ያለምንም ግብ አቻ ተለያይተዋል።
አሁንም ከብሔራዊ ቡድን ዜና ስንወጣ አሰልጣኝ ገብረ መድህን ኃይሌ ለኢትዮጵያ ወንዶች ብሔራዊ ቡድን ከሌሴቶ አቻው ጋር ላለበት የአፍሪካ ዋንጫ ማጣሪያ ተጫዋቾቹን ይፋ አድርጓል። በግብ ጠባቂነት የመከላከያው ጀማል ጣሰው በድጋሚ የመጠራት እድል አግኝቷል። አቤል ማሞ ከሙገር ሲሚንቶ፣ ሳምሶን አሰፋ ከድሬዳዋ ከነማ ሌሎች በግብ ጠባቂነት የተጠሩ ተጫዋቾች ናቸው። በተከላካይ ቦታ አዲሱ ተስፋዬ ከመከላከያ፣ አስቻሉ ታመነ ደግሞ ከቅዱስ ጊዮርጊስ ተጠርቷል። ከኢትዮጵያ ቡና ኤፍሬም ወንደሰን፣ አብዱልከሪም መሐመድና አህመድ ረሽድ በተከላካይ ቦታ የተጠሩ ተጫዋቾች ናቸው። ደስታ ዮሐንስ ከሐዋሳ ከነማ፣ ስዩም ተስፋዬ ከደደቢት፣ አንተነህ ተስፋዬ ከሲዳማ ቡና፣ ያሬድ ባየ ከዳሽን ቢራ የተጠሩ ተጫዋቾች ናቸው። በአማካይ ቦታ ደግሞ ሽመልስ በቀለ ከግብፁ ፔትሮጀት፣ ኤፍሬም አሻሞ ከኢትዮጵያ ንግድ ባንክ፣ ሙሉ አለም ጥላሁን ከሲዳማ ቡና፣ አስራት መገርሳ ከዳሽን ቢራ፣ ታደለ መንገሻ ከአርባ ምንጭ ከነማ፣ በኃይሉ አሰፋና ምንተስኖት አዳነ ከቅዱስ ጊዮርጊስ፣ ጋቶች ፓኖም እና ኤልያስ ማሞ ደግሞ ከኢትዮጵያ ቡና ቡድኑን እንዲቀላቀሉ ተጠርቷል። ታፈተ ተስፋዬ ከአዳማ ከነማ፣ ሳላዲን ሰይድ ከቅዱስ ጊዮርጊስ፣ ዳዊት ፍቃዱ ከደደቢት፣ ጌታነህ ከበደ ከደቡብ አፍሪካው ፕሪቶሪያ ዩኒቨርሲቲ በአጥቂ ቦታ ላይ ኢትዮጵያ ብሔራዊ ቡድን እንዲወክሉ ጥሪ የተደረገላቸው 25 ተጫዋቾች ናቸው። ተጫዋቾቹ ዛሬ ሪፖርት አድርጉ ተብለዋል። ተመልካቾቻችን ለሰዓቱ የነበሩ የስፖርት ዜናዎች እነዚህ ናቸው። መልካም ቀን።
አሰልጣኙም አክለዋል። የጋናው አሰልጣኝ ዲዲ ድራማን ተጫዋቾቼ የሰሩት ጥፋት ዋጋ ቢያስከፍለንም በሜዳችን ውጤቱን ለመቀልበስ የሚያስችል አቅም አለን ብለዋል።
We were struck by the two early goals that we gifted, because all the goals were gifted goals.
ተጫዋቾቹ የሰሩት ስህተት ገና በመጀመሪያዎቹ ደቂቃ ጎል እንዲቆጠርብን ምክንያት ሆኗል። ከሜዳችን ውጭ ጎል ማስቆጠራችን ግን የተሻለ እድል ይዘን እንድንሄድ ያስችለናል። ውጤቱን ለመቀልበስ አቅም አለን።
ለ2017 የዛምቢያ ከ20 ዓመት በታች አፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን ከ2 ሳምንት በኋላ ከሜዳ ውጪ ከጋና ጋር የመልሱን ጨዋታ ያደርጋል። ትናንት በተካሄዱ ሌሎች የማጣሪያ ጨዋታዎች ሩዋንዳ በሜዳዋ በግብጽ 1-0 ስትረታ፣ ዚምባብዌና ካሜሮን ያለምንም ግብ አቻ ተለያይተዋል።
ጤና ስንን ወደ ሰዓቱ የስፖርት ዜናዎችን አልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ትናንት በአዲስ አበባ ስታዲየም የጋና አቻውን አስተናግዶ 2-1 አሸነፈ። አሰልጣኝ ግርማ ሀብተ ዮሐንስ ተጫዋቾቻቸውን በማደግ በውጤቱ ደስተኛ ነኝ በማለት አስተያየታቸውን ሰጥቷል። የጋና አቻቸው ዲዲ ድራማን ተጫዋቾች የሰሩት ስህተት ዋጋ አስከፍሎናል፣ ይሁን እንጂ በመልስ ጨዋታ ይህን ውጤት የመቀልበስ አቅም አለ በማለት አስተያየታቸውን ሰጥቷል። ምስራች እርኮ ጨዋታውን ተከታትለዋለች።
የሶማሊያ አቻውን በድምር ውጤት 4-1 በመርታት ወደ ሁለተኛው ዙር ማጣሪያ ያለፈው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ትላንትም ድል ቀንቶታል። የሶስት ጊዜ ክልል ለመድረስ ተቸግሮ ነበር። ጨዋታው ሊፈጸም 3 ደቂቃዎች ሲቀሩትም ጆና ኦሳቡቲ ለጋናውያን ከሜዳቸው ውጪ ወሳኝ ግብ አስቆጥሯል። ጨዋታው በኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን 2-1 አሸናፊነት ተጠናቋል። የብሔራዊ ቡድኑ አሰልጣኝ ግርማ ሀብተ ዮሐንስ ተጫዋቾቻቸው ባሳዩት እንቅስቃሴ መደነቃቸውን ገልጸዋል።
ያገኘነው ውጤት በልጆቻችን ከፍተኛ ጥረት በመሆኑ እኔም ራሴ ተደንቄበታለሁ። ምክንያቱም በብዙ መልኩ የጋና ብሔራዊ ቡድን ጥሩ አቋም አለው። ግን የእኛ ልጆች ግን በተነገረው መሰረት ከመስራታቸው የተነሳ የመጣ ውጤት በመሆኑ በጣም ደስ ብሎኛል።
ከረፍት በኋላ እኛ ለመከላከል አልገባንም፣ የተጋጣሚያችን አጨዋወት የፈጠረብን ጫና ነው ሲሉ የአፍሪካ ከ20 ዓመት በታች ሻምፒዮኑን የጋና አቻውን በአዲስ አበባ ስቴዲየም ገጥሞ 2-1 ረቷል። በፈጣን እንቅስቃሴ ጨዋታውን የጀመረው የኢትዮጵያ ብሔራዊ ቡድን 10 ደቂቃ ባልሞላ ጊዜ ውስጥ ሁለት ግቦችን ማስቆጠር ችሏል። በአምስተኛው ደቂቃ የጅማ አባቡናው አጥቂ አሜ መሀመድ ቀዳሚዋን ግብ ከመረብ አገናኝቷል። በደቂቃዎች ልዩነት በ9ኛው ደቂቃ የጋና ተከላካዮች የሰሩትን ጥፋት በመጠቀምም ሁለተኛውን ግብ አክሏል አሜ መሀመድ። በመጀመሪያው አጋማሽ የኢትዮጵያ ብሔራዊ ቡድን የተሻለ የጎል አጋጣሚዎችን ቢያገኝም የጎል ልዩነቱን ግን አላሰፋም። የጋና ብሔራዊ ቡድንም ወደ ጎል የሞከራት ኳስ ኢላማዋን ሳትጠብቅ ወደ ውጭ ወጥታለች። ሁለተኛው አጋማሽ የጋናውያን የተሻለ እንቅስቃሴ የታየበት ነው። የኢትዮጵያ ብሔራዊ ቡድንም በመከላከል ላይ ተጠምዶ ወደ ተጋጣሚው የጎል
አሁንም ከብሔራዊ ቡድን ዜና ስንወጣ አሰልጣኝ ገብረ መድህን ኃይሌ ለኢትዮጵያ ወንዶች ብሔራዊ ቡድን ከሌሴቶ አቻው ጋር ላለበት የአፍሪካ ዋንጫ ማጣሪያ ተጫዋቾቹን ይፋ አድርጓል። በግብ ጠባቂነት የመከላከያው ጀማል ጣሰው በድጋሚ የመጠራት እድል አግኝቷል። አቤል ማሞ ከሙገር ሲሚንቶ፣ ሳምሶን አሰፋ ከድሬዳዋ ከነማ ሌሎች በግብ ጠባቂነት የተጠሩ ተጫዋቾች ናቸው። በተከላካይ ቦታ አዲሱ ተስፋዬ ከመከላከያ፣ አስቻሉ ታመነ ደግሞ ከቅዱስ ጊዮርጊስ ተጠርቷል። ከኢትዮጵያ ቡና ኤፍሬም ወንደሰን፣ አብዱልከሪም መሐመድና አህመድ ረሽድ በተከላካይ ቦታ የተጠሩ ተጫዋቾች ናቸው። ደስታ ዮሐንስ ከሐዋሳ ከነማ፣ ስዩም ተስፋዬ ከደደቢት፣ አንተነህ ተስፋዬ ከሲዳማ ቡና፣ ያሬድ ባየ ከዳሽን ቢራ የተጠሩ ተጫዋቾች ናቸው። በአማካይ ቦታ ደግሞ ሽመልስ በቀለ ከግብፁ ፔትሮጀት፣ ኤፍሬም አሻሞ ከኢትዮጵያ ንግድ ባንክ፣ ሙሉ አለም ጥላሁን ከሲዳማ ቡና፣ አስራት